የዶግስ ፕሮጀክት ላይ ስትሳተፉ ለነበራችሁ በስተመጨረሻ ዶግስ list ተደርጓል። የዶግስ ዋጋም ታውቋል። እኔም ቃል በገባሁት መሰረት ለእናንተ የሰራችሁትን የዶግስ token ኣችሁን Binance ላይ እና ቴሌግራም wallet ላይ እንዴት በቀላሉ መሸጥ እንደምትችሉ ቀላልና ግልጽ በሆነ መልኩ አሳያችኋለሁ። እንዲሁም በተለያየ ምክንያት የሰራችሁትን የዶግስ token ኣችሁን መሸጥ ያልቻላችሁ በዚህ username ቴሌግራም ላይ አናግሩኝ። ስለዚህ በቀላሉ Binance ላይ እና ቴሌግራም wallet ላይ እንዴት መሸጥ እንደምንችል ላሳያችሁ።
በመጀመሪያ Binance ላይ እንዴት መሸጥ እንደምትችሉ ላሳያችሁ። ወደ Binance account ኣችሁ ትገባላችሁ። Binance account ኣችሁ ላይ ከገባችሁ በኋላ home የሚለው ላይ እንዳለ ሆኖ እዚህ ጋር new listing የሚለው ጋር ትነካላችሁ። New listing የሚለው ጋር ዶግስ የሚለው token ካልመጣላችሁ search ማድረግም ትችላላችሁ። ወይም ደግሞ trades የሚለውን ነክታችሁ እዛ ጋም ታገኙታላችሁ። ካልመጣላችሁ search ብታደርጉት በቀላሉ ይመጣላችኋል። ስለዚህ ዶግስ የሚለውን ስትነኩት እንደዚህ አይነት አማራጭ ነው የሚመጣላችሁ። Buy እና sell የሚል ምርጫ ታገኛላችሁ። ስለዚህ እኛ መሸጥ ስለሆነ የፈለግነው እዚህ ጋር sell የሚለውን ትነካላችሁ። ከዛ እንደምታዩት እንደዚህ አይነት ገጽ ነው ይመጣላችሁ። በጣም ቀላል ነው። እዚህ ጋር ማስተካከል ያለባችሁ ነገር ልንገራችሁ። የመጀመሪያው እዚህ ጋር limit የሚለውን አንዴ ነካ ታደርጉና market ላይ ታደርጉታላችሁ፣ በ market price ለመሸጥ ማለት ነው። ሌላው ደግሞ እዚህ ጋር እንደምታዩት available፣ max sell እና fee የሚል ነገር አለ። እዚህ ጋር available ያላችሁን የዶግስ token መጠን ነው የሚያሳያችሁ። Max sell ደግሞ ያላችሁን የዶግስ token በጠቅላላ ብትሸጡ ስንት ሊያወጣ እንደሚችል እዚህ ጋር ይነግራችኋል። ሌላው ደግሞ እዚህ ጋር fee ው ስንት እንደሆነም ያሳያችኋል። ስለዚህ እዚህ ጋር መሸጥ የፈለጋችሁትን የዶግስ መጠን እዚህ ጋር ትመጠናላችሁ። ለምሳሌ እንደዚህ እያደረጋችሁ ማለት ነው። ሙሉ መሸጥ ከፈለጋችሁ እስከ መጨረሻው ታደርጉታላችሁ። እንደምታዩት ሙሉን ያስገባላችኋል። ወይም ደግሞ በእጃችሁ መጻፍ ከፈለጋችሁ እዚህ ጋር amount የሚለው ጋር የምትፈልጉትን ያክል ቁጥር መጻፍ ትችላላችሁ። ስለዚህ እንደዚህ ሁሉንም ነገር ካስተካከላችሁ በኋላ sell ዶግስ የሚለውን ስትነኩት ወደ USDT ይቀየርላችኋል ማለት ነው። ማለትም ወደ ዶላር ይቀየርላችኋል። ስለዚህ በቀላሉ token ኣችሁን ወደ ዶላር ቀየራችሁ ማለት ነው። USDT ያችሁን ማለትም ዶላራችሁን ደግሞ መቀየር ከፈለጋችሁ እዚህ ጋር P2P ላይ ትገቡና ዶላራችሁን መሸጥ ትችላላችሁ። P2P ላይ ከገባችሁ በኋላ እዚች ጋር አንዴ ነካ ታደረጉና ETB ብላችሁ search ታደርጋላችሁ። ምናልባት በኢትዮጵያ ብር ካልመጣላችሁ search ማድረጊያው ላይ ETB ስትሉ ይመጣላችኋል። ETB የሚለውን ትመርጣላችሁ። ETB የሚለውን ካስተካከላችሁ በኋላ እዚህ ጋር buy ና sell የሚል አማራጭ አለ። መሸጥ ስለሆነ የፈለግነው sell የሚለው ላይ ታደርጋላችሁ። ከዛ እንደዚህ አይነት አማራጭ ይመጣላችኋል። ስለዚህ እዚህ ጋር የምታሟሉትን requirement ትፈልጋላችሁ ማለት ነው። እዚህ ጋር እንደምታዩት መግዛት የሚፈልጉት የገንዘብ መጠን አለ። ስለዚህ እናንተ ደግሞ መሸጥ የምትችሉት የገንዘብ መጠን አለ። እሱን የምታሟሉ ከሆነ ትመርጡና እዚህ ጋር sell የሚለውን ነክታችሁ በቀላሉ እዚህ ጋር ካሉት ውስጥ መርጣችሁ መሸጥ ትችላላችሁ ማለት ነው። እንደዚህ አድርጋችሁ በቀላሉ Binance ላይ token ኣችሁን ወደ ዶላር መቀየር ትችላላችሁ። ዶላራችሁን ደግሞ እንደዚሁ መሸጥ ትችላላችሁ ማለት ነው። እዚህ ጋር ስትሸጡ እናንተ የምታስገቡት የ payment method አለ። ለምሳሌ ቴሌብር ከሆነ ቴሌብራችሁን ታስገባላችሁ። እዚህ ጋር ስትመርጡ እነሱ ሊገዙበት የሚችለው የ payment method ም አለ፣ እሱን ያሳያችኋል። ለምሳሌ እዚህ ጋር እንደምታዩት CBE ይላል። እናንተ CBE ካላችሁ እዚህ ጋር requirement ኡ የምታሟሉ ከሆነ በቀላሉ ለዚህ ሰው መሸጥ ትችላላችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ በቀላሉ Binance ላይ የሰራችሁትን የዶግስ token ወደ USDT መቀየር ትችላላችሁ ማለት ነው። የቀየራችሁትን USDT ደግሞ በቀላሉ ልክ እንደዚህ መሸጥም ትችላላችሁ። አሁን ደግሞ ቴሌግራም wallet ላይ እንዴት መሸጥ እንደምንችል ላሳያችሁ። በመጀመሪያ ወደ ቴሌግራም account ኣችሁ ትገቡና ወደ wallet ኣችሁ ትገባላችሁ። Wallet ኣችሁ ላይ ከገባችሁ በኋላ ከስር more assets የሚል አለ፣ እሱን ትነካላችሁ። ለምሳሌ መሸጥ የፈለጋችሁት ዶግስ ከሆነ ዶግስ የሚለውን ትነካላችሁ። ከዛ ከላይ እንደምትመለከቱት እንደዚህ አይነት አማራጮች ይመጡላችኋል። Send፣ receive፣ add crypto እና exchange የሚል። የመጀመሪያውን እዚህ ጋር send የሚለውን ነክታችሁ ከሚመጡላችሁ አማራጭ your Telegram contact የሚል እንዲሁም ደግሞ external wallet የሚል አለ። በእነዚህ በሁለቱ መሸጥ ትችላላችሁ። ለምሳሌ external wallet የሚለውን ነክታችሁ ለምትፈልጉት ሰው በቀላሉ መሸጥ ትችላላችሁ። ልትሸጡለት የፈለጋችሁትን ሰው address ኡን ታስገቡና መሸጥ የፈለጋችሁትን የ token መጠን ትጽፋላችሁ። ከዛ በቀላሉ እዚህ ላይ መሸጥ ትችላላችሁ። አሁን ላይ ገና list ስለተደረገ እዚህ ጋር on አልሆነም፣ እንደምታዩት አልከፈተም ማለት ነው። ከአንድ ቀን በኋላ ይከፍትላችኋል። ሌላው ደግሞ exchange የሚለውን በመጠቀም ነው። አሁን ላይ ይሄም አልተከፈተም። ዶግስ token ገና list ስለተደረገ አሁን ላይ አይሰሩም እነዚህ ነገሮች። ነገር ግን ከአንድ ቀን በኋላ ይሰራሉ። እዚህ ጋር exchange የሚለውን ነክታችሁ ያላችሁን የዶግስ token ወደ USDT መቀየር ትችላላችሁ፣ ወደ ዶላር ማለት ነው። ስለዚህ በቀላሉ ወደ ዶላር ትቀይራላችሁ።
ዶላራችሁን ደግሞ መሸጥም ትችላላችሁ። ከዛ በተጨማሪ ደግሞ P2P market ላይ እንዴት መሸጥ እንደምትችሉ ላሳያችሁ። ቴሌግራም wallet ኣችሁ ላይ ስትገቡ እዚህ ጋር P2P market የሚል ታገኛላችሁ። እሱን አንዴ ትነካላችሁ። በመቀጠል እንደዚህ ሲመጣላችሁ መሸጥ ስለሆነ የፈለጋችሁት sell የሚለውን አማራጭ ትነካላችሁ። በመቀጠል እዚህ ጋር እንደምትመለከቱት crypto የሚለው አማራጭ ጋር ትነኩና የምትሸጡትን token ትመርጣላችሁ። ለምሳሌ Dogs ከሆነ Dogs የሚለውን ነው የምትመርጡት። ገና ዛሬ list ስለተደረገ እዚህ ጋር አልተካተተም፣ ነገር ግን እዚህ ጋር ይካተታል። ስለዚህ ለምሳሌ ቶን ከሆነ መሸጥ የፈለጋችሁ ምሳሌ እንደ Dogs ውሰዱትና ቶን የሚለውን ትመርጣላችሁ። ከዛ እዚህ ጋር እንደምታዩት የሚገዙ ሰዎች አሉ። እዚህ ጋር requirement ኡን የምታሟሉትን ትመርጡና sell የሚለውን ነክታችሁ በቀላሉ ለነሱ መሸጥ ትችላላችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ በቀላሉ የተለያዩ token ኦችን ቴሌግራም ላይ እና Binance wallet ላይ መሸጥ ትችላላችሁ ማለት ነው።
Binance ም ሆነ ቴሌግራም wallet ላይ የፈለጋችሁትን token ወይም USDT ከሸጣችሁ በኋላ ገዢዎቹ ክፍያ ከፈጸሙ በኋላ እናንተ USDT ውን ወይም ደግሞ የሸጣችሁትን token መልቀቅ ይኖርባችኋል።
ስለዚህ እንደዚህ አድርጋችሁ በቀላሉ በ Binance እና በቴሌግራም wallet መሸጥ ትችላላችሁ ማለት ነው። ያልገባችሁ ተጨማሪ ጥያቄ ካላችሁ comment ላይ አስቀምጡልኝ።